ወደ ቀዳሚው የትኩረት ርዕሰ ጉዳያችን ስናመራ ወደ 1 ትሪሊየን ብር የተጠጋው የፌዴራል መንግስት የ2017 ረቂቅ በጀት ለሕዝብ እንደራሴዎች ምክር ቤት የቀረበው በዚህ ባሳለፍነው ሳምንት ነበር። ረቂቅ በጀቱ ለምክር ቤቱ አባላት በቀረበበት መድረክ ላይ የተነሱ ጥያቄዎችም ነበሩ። እኛም በጉዳዩ ዙሪያ ከፍተኛ የምጣኔ ሀብት ባለሙያ አነጋግረንበት ነበር። ኤርሚያስ በጋሻው ከበጀቱ ጋር በተያያዘ መነጋገሪያ የነበሩ ጉዳዮችን ከባለሙያው አስተያየት ጋር በማከል እንደሚከተለው ያስቃኘናል።
የፌዴራል መንግስት የ2017 ረቂቅ በጀት በዚህ ባሳለፍነው ሳምንት ነበር ለሕዝብ እንደራሴዎች ምክር ቤት የቀረበው። 971.2 ቢሊዮን ብር ሆኖ የቀረበው በጀቱ ካለፈው ዓመት ጋር ሲነጻጸር የ21% ወይም የ170 ቢሊዮን ብር ገደማ ጭማሪ ያለው ነው። ከበጀቱ ውስጥ 451.3 ቢሊዮን ብሩ ለመደበኛ ወጪ፣ 283.2 ቢሊዮን ብር ለካፒታል እንዲሁም 236.7 ቢሊዮን ብር ደግሞ ለክልሎች ድጋፍ ተመድቧል። መንግስት ከዚህ ውስጥ 612 ቢሊዮን ብሩን ታክስና ታክስ ካልሆኑ ገቢዎች እንዲሁም ከውጭ የበጀት ድጋፍ ለመሸፈን አቅዷል። ይህን ለማድረግም አዳዲስ የግብር ማሻሻያዎች እንደሚደረጉ ነው የገንዘብ ሚኒስትሩ አህመድ ሺዴ ለሕዝብ እንደራሴዎች ባቀረቡት የበጀት ንግግራቸው ወቅት ያነሱት።
በ2017 በጀት ዓመት ተግባራዊ ለማድረግ ከታቀዱ የታክስ ፖሊሲ እርምጃዎች መካከል የተጨማሪ እሴት ታክስ አዋጅ ማሻሻያና የኤክሳይዝ ቴምብር ቀረጥ ስርዓት ዋናዎቹ ናቸው። በተለይም የኤክሳይዝ ቴምብር ቀረጥ ስርዓትን በስራ ላይ ማዋል የታክስ ስወራንና ማጭበርበርን በመግታት የኤክሳይዝ ታክስ አዋጅን በውጤታማነት ተግባራዊ በማድረግ ከታክሱ የሚጠበቀውን ገቢ ለመሰብሰብ ወሳኝ እርምጃ ነው። ይህንንም ተግባራዊ ለማድረግ የሚያስችሉ ዝግጅቶች እየተጠናቀቁ በመሆናቸው ከበጀት ዓመቱ መጀመሪያ አንስቶ ተግባራዊ የሚደረጉ ይሆናል። የተጨማሪ እሴት ታክስ ማሻሻያ ረቂቅ አዋጅም በሚኒስትሮች ምክር ቤት ተደግፎ በተከበረው ምክር ቤት እንዲጸድቅ መቅረቡ የሚታወቅ ነው። ይህም በምክር ቤቱ ጸድቆ ከ2017 በጀት ዓመት መጀመሪያ ጀምሮ ተግባራዊ እንደሚደረግ ይጠበቃል።
ሚኒስትሩ እንዲህ ያሉ ማሻሻያዎችን በማድረግ መንግስት ገቢን ለማሳደግ ታሳቢ ማድረጉን ቢገልጹም በዚህ ጉዳይ ዙሪያ ያነጋገርናቸው በኢትዮጵያ ኢኮኖሚክስ ማህበር ከፍተኛ የምጣኔ ሀብት ተመራማሪ የሆኑት አረጋ ሹመት ግን የመሰብሰብ አቅም የለንም አሁን ላይ ይላሉ። በዚህ ምክንያት ጤናማ አይደለም ባይ ናቸው።
አሁን ባለንበት ሁኔታ የምንደብቀው ሀቅ አይደለም፣ የምንደብቀው ነገር አይደለም። የተወሰኑ ክልሎች ግማሽ percent ኣቸውን እንኳን መሰብሰብ ያለባቸውን አቅም እየሰበሰቡ አይደለም፣ ገቢ revenue እየሰበሰቡ አይደለም። በነገራችን ላይ potential ከ GDP አንጻር ይሰላል። ስለዚህ ከዚህ ሲሰላ ዝቅተኛ ካላቸው ሀገሮች አንዷ ነን። ያም ዝቅተኛ የሆነው እንኳን ሳይሰበሰብ እየቀረ ባለበት ሁኔታ አምና ከበጀትነው አንጻር እጅግ ከፍተኛ የሆነ ጭማሬ 20 ምናምን percent በአንድ ዓመት፣ ባለፈው ዓመት እኮ 10% የሞላች አልተጨመረችም። ስለዚህ በአንድ ዓመት 20 ምናምን percent ጭማሬ አሳይቼ በጀት አጸድቃለሁ ማለት በተቃራኒው ደግሞ የመሰብሰብ አቅም ከጊዜ ወደ ጊዜ እየቀነሰ በሄደበት ሂደት ሁለቱ ስለማይጣጣም ጤናማ አይደለም የምትለው ከመሰብሰብ ወይም ደግሞ revenue ከማግኘት አንጻር ነው።
እንግዲህ የመጪውን የ2017 በጀት ዓመት የመንግስትን ወጪና ገቢ ስናነጻጽረው ደግሞ የ358 ቢሊዮን ብር የበጀት ጉድለት እናገኛለን። ከዚህ የበጀት ጉድለት ውስጥ ደግሞ 325.5 ቢሊዮን ብሩን ለመሸፈን የታቀደው ከሀገር ውስጥ ብድር ነው። በበጀት ንግግሩ ላይ እንደተጠቀሰው ግን በጀቱ ገቢን በማሳደግ ወጪዎችን በማሸጋሸግና መንግስት የሚወስደውን የቀጥታ ብድር ገታ በማድረግ የግሉን ዘርፍ ተሳትፎ ማሳደግን ታሳቢ ስለማድረጉ ነው። ከፍተኛ የምጣኔ ሀብት ተመራማሪው አረጋ ሹመት ግን እንዲህ ያለውን ትልቅ በጀት ለመሙላት የሚወሰዱ እርምጃዎች ባለው የዋጋ ግሽበት ላይ ተጨማሪ ጫና የሚፈጥሩ ናቸው ባይ ናቸው።
ብድር ከሁለት አቅጣጫ ሊመጣ ይችላል። የሀገር ውስጥ ብድር ሊሆን ይችላል፣ የውጭ ብድር ሊሆን ይችላል። መንግስት በዚህ ዓመት ወደ 50 ምናምን ቢሊየን ነው ተበደርኩ ብሎ ሪፖርት ያደረገው። ባለፈው 100 ምናምን ቢሊየን ነው ተበደረው። ስለዚህ አሁንም የሀገር ውስጥ ብድሩን እየቀነሰ የሚሄድ ከሆነና አልበደርም፣ አይ በራሴ revenue ሰበስባለሁ የሚል ከሆነ እሱ መሰብሰቡም ራሱ የ inflationary ተጽዕኖ አለው። ማተሙም የራሱ የሆነ inflationary ተጽዕኖ አለው። ምክንያቱም መሰብሰብ ያለበትን ካለበት በላይ ሰበስባለሁ ብሎ የሚሯሯጥ ከሆነ ታክሱ እየጨመረ ሲሄድ የሸቀጦች ዋጋ እየጨመረ ነው የሚሄደው። ምክንያቱም cost ነው ነጋዴ ያስባል። ወደ የሀገር ውስጥ ገንዘቡን አትሞ የሚለቅበት ከሆነ ወደ ኢኮኖሚው ከፍተኛ የሆነ ገንዘብ መጥለቅለቅ ይመጣል። ያን ጊዜም inflationary pressure ይኖራል። ስለዚህ inflationary pressure ኡ በጣም ከፍተኛ ነው የሚሆነው።
ምክንያቱም ይህንን ብድር፣ ይህንን በጀት ወይ ግብር ጭኖ ነው የሚሰበስበው ወይ ደግሞ ገንዘብ አትሞ ነው፣ ከውጭ የሚያገኘው ብድርና እርዳታ እየቀነሰ ስለሆነ፣ ስለዚህ በሁለቱም አቅጣጫ የ inflationary pressure ኡ ከፍተኛ ሊሆን ይችላል።
በሌላ በኩል የገንዘብ ሚኒስትሩ አህመድ ሺዴ የበጀት ንግግራቸውን ሲያቀርቡ በ2017 ታሳቢ የተደረጉ ምጣኔ ሀብታዊ ሁኔታዎችንም ገልጸው ነበር። የአገሪቱ ምጣኔ ሀብት ከዘንድሮም ግምት ከፍ ብሎ በ8.4% እድገት ያስመዘግባል የሚለው ደግሞ አንዱ ነው። ይህ እንዳለ ሆኖ ግን ዜጎችን ዕለት ዕለት እያስመረረ ያለው የዋጋ ግሽበት በቀጣዩም ዓመት ወደ አንድ አሃዝ እንደማይወርድ ተነግሯል። አሁን ካለበት 27.4% ግን ወደ 12% ዝቅ ይላል ተብሎ ነው የተገመተው። ታሳቢ የተደረጉት ወይም የተገመቱት ግን እነዚህ አብይ ምጣኔ ሀብታዊ ጉዳዮች ብቻ አይደሉም፣ ሰላምና አገራዊ አንድነትም ይሰፍናል የሚለው ጭምር እንጂ።
እንግዲህ በፖለቲካ የሚደረግ debate እንዳለ ሆኖ እኛ ለበጀቱ ታሳቢ ያደረግነው በሚቀጥለው ዓመት አገራችን የተሻለ አንድነት እንደሚኖር ነው፣ የተሻለ ሰላም እንደሚኖር ነው። ብሔራዊ ምክክር ኮሚሽኑ ስራውን ወደ ተሟላ already የጀመረው ሁኔታ ይሄን አጠናክሮ ይቀጥላል። አሁን በንጽጽር እኮ የሰላማዊ ሁኔታችን የተሻለ ነው። ከዚህ በላይ እኮ ትልቅ ጦርነት ላይ ነበር የዛሬ 2 ዓመት። ያ ጦርነት እኮ የተቋጨው በሰላም ነው። ለምንድን ነው እንደ ውጤት የማይታየው? በኢትዮጵያኖች መካከል ሲደረግ የነበረ ጦርነት ነው። ትልቅ ነው፣ scale ኡም ሰፊ ነው፣ ጉዳቱም ከፍተኛ ነው። ያም ቢሆን ድርድር አድርገን ነው የተፈታው። በሰላም ነው የተቋጨው። ያንን ዘላቂ ማድረግ የሁላችንም ኃላፊነት ነው። በሌሎች ክልሎች በአማራም በኦሮሚያም አንዳንድ አካባቢዎች ላይ ያለው፣ በአማራ ያለው መንግስት አሁንም በሰላማዊ ድርድርም ጭምር ለመፍታት ዝግጁ መሆኑን ሁል ጊዜ አረጋግጧል። ክቡር ጠቅላይ ሚኒስትራችንም በአማራ ክልል ላይ በነበርነው ጉብኝትም ሄደን አይተናል። የክልሉ መንግስትም ሰላምን እና ጸጥታን ለማረጋገጥ በጣም ውጤታማ ስራ ከህዝቡ ጋር ነው እየሰራ ነው ያለው። ስለዚህ የሚቀጥለው ዓመት አላህም እግዚአብሔርም ረድቶን የተሻለ ሁኔታ እንደሚኖር ታሳቢ ማድረግ ተገቢ ይመስለኛል።
ሌላኛው ከበጀቱ ጋር በተያያዘ መነጋገሪያ የነበረው ደግሞ መንግስት በዓለም አቀፎቹ የገንዘብ ተቋማት ግፊት የብርን የመግዛት አቅም ዝቅ ለማድረግ አስቧል ተብሎ ከሚነገረው መረጃ ጋር የተገናኘ ነበር። ጉዳዩን አንድ የህዝብ እንደራሴ አንስተውት ሚኒስትሩ እንደነበረው ይቀጥላል ተብሎ ታሳቢ መደረጉን ጠቅሰው ምላሽ ሰጥተዋል።
የውጭ ምንዛሪ እጥረት በዚህ ሪፖርት ምንም የተባለ ነገር የለም። መፍትሄ እንሰጣለን ከማለት በዘለለ ችግሩ ለመቅረፍ የሚወሰዱ እርምጃዎች የህዝባችን ኑሮ፣ የህዝባችን የኑሮ ሁኔታ የሚያረጋጋ፣ ሀገርንም ጭምር የሚያረጋጋ መሆን መቻል አለበት። ከአንዳንድ ወገኖች እንደምንሰማው የጥቁር ገበያውና እኩል ለማድረግ የሚደረጉ ሙከራዎች አሉ፣ ከውጭ መንግስታት በብድር ምክንያት ጫና በመፍጠር የሚሉ እንሰማለን። ይሄ ደግሞ ማንወጣው ችግር ይከተናል የሚል የባለሙያዎች ትንታኔ የሀገራችንም ህዝብ የማያረጋጋ ጉዳይ ሆኖ ሊታይ ይችላል። በጥንቃቄ የውጭ ምንዛሪ እጥረት ለመፍታት በጥንቃቄ መታይ ያለበት።
ጥቁር ገበያ ያለውና በ official ገበያ መካከል ያለው ክፍተት ስለሰፋ ይሄን የመቆጣጠር ስራ መስራት ይኖርብናል። የውጭ ምንዛሪ አቅርቦት የማሳደግ ጉዳይ አጠቃላይ ብዙ ስራ የሚጠይቅ ነው። ምርታማነትን ማሳደግ ይጠይቃል። ኢንቨስትመንትን በስፋት መስፋት ይጠይቃል። የ remittance ግኝታችንን የማሳደግ ስራ ነው የሚጠይቀው። ስለዚህ የውጭ ምንዛሪ የሁሉንም የኢኮኖሚ ሴክተሮች ከ demand አንጻርም ከ supply አንጻርም ከአጠቃላይ ሌሎች ልውጦች ላይ ያለው ጉዳይ የሚመለከተው ጉዳይ ስለሆነ ቁልፍ የፖሊሲ instrument ነው። እዚህ ላይ ለቀጣይ የ home grown economic reform ሁለተኛው፣ በመጀመሪያውም home grown economic reform አንዱ የተያዘ እቅድ ነው የነበረው። ሆኖም ግን በመጀመሪያው home grown reform አላሳካንም ብለን የያዝነው ጉዳይ ነው። የውጭ ምንዛሪ ግኝትና አቅርቦት አጠቃላይ የ forex regime ስርዓታችንን sustainable እንዲሆን የማድረግ ጉዳይ በቀጣይ በጥናት ላይ ተመስርቶ as part of the reform የሚሰራ ስራ እንዳለ ሆኖ specifically በሚቀጥለው ዓመት በጀት ታሳቢ በዚህ መልኩ ይደረጋል ተብሎ የቀረበ ነገር የለም። የነበረው trend እንደሚቀጥል ታሳቢ ተደርጎ ነው የተያዘው ማለት ነው።
የቅድሚያ ቅድሚያ የማይገባቸውን ጉዳዮች ወደ ጎን አድርጎ መሰረታዊ እድገትና ልማት ወደሚያመጡ የካፒታል ፕሮጀክቶች አለማመዘኑ ጥያቄ የፈጠረ ሌላው የቀጣዩ በጀት ጉዳይ ነበር። ለአዳዲስ የልማት ግንባታዎች የተያዘው በጀት አነስተኛ ሆኖ እያለ የመከላከያ በጀት ጨምሮ መቅረቡም እንዲሁ መነጋገሪያ ነበር።
እነዚህ ሴክተሮች ላይ አሁንም ባለፈው ዓመትም ጠይቄያለሁ። አሁንም የምናደርገው ኢንቨስትመንት irrigation ላይ ሳንሰራ productivity፣ የ agricultural productivity production ን ልንጨምር አንችልም።
ግብርና ዘርፉ ላይ invest ሳናደርግ የትም ልንሄድ አንችልም። ስለዚህ ይህ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16 17% ድረስ invest ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። ወይራስ አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ የመከላከያን ማንሳት ይችላል። ስለዚህ እነዚህን ነገሮች ሚኒስቴር መስሪያ ቤቱ በጀቱን ሲያዘጋጅ ማጣጣም ያልቻለ ለምንድን ነው የሚለው ነው።
በተወሰነ ደረጃ የመከላከያ በጀት ጨምሯል። ከግጭቱ በፊት ከነበረ ሁኔታና በኋላ ይለያያል። ይሄም ደግሞ አገር የማስቀጠል ኃላፊነት ስላለብን ብሔራዊ የጸጥታ መዋቅራችን ቁመና domestic risk ኡንም external risk ኡንም threat በመጠነ መልኩ አቅም መገንባት ስላለበት በተመጣጣኝ ለዛውም በከፍተኛ ጥንቃቄ ነው የተያዘው። እሱም ቢሆን በፍላጎታቸው መጠን አይደለም የተሰጣቸው፣ በከፍተኛ ሁኔታ ተገድቦ ከሚፈልጉት አንጻር አይደለም፣ አብቃቅተው በከፍተኛ ውጤታማነት እንዲጠቀሙ ታሳቢ ተደርጎ የውስጥ ገበያቸውንም የማሳደግ ስራ እንዲሰሩ ታሳቢ ተደርጎ ማለት ነው። ስለዚህ ኢኮኖሚው resilient ሆኖ state ኡ እንደ state exist አድርጎ essential service ብቻ አይደለም፣ basic development ፕሮጀክቶችንም በከፍተኛ ደረጃ እያሳካ ነው። ኢንቨስትመንትም ከውጭ እየሳበ ነው። እነዚህን society፣ state ና ኢኮኖሚ ላይ stable የሆነ functioning ሁኔታ እንዲኖር ባናረግ ኖሮ ጫናችን ከፍተኛ ነበር። ይህንን መቋቋም የተቻለው እነዚህን ውጤታማ ስራዎች በመጀመሪያው አገር በቀል ኢኮኖሚ ሪፎርም ማሳካት በመቻላችን፣ በነበረው የውስጥና የውጭ ጫና ደግሞ ያላሳካናቸው እቅዶች ደግሞ አንድ ላይ ለማሳካት ጊዜውም 3 ዓመት ስላለፈ ሁለተኛው አገር በቀል ኢኮኖሚ ሪፎርም ነው። Basically አንድ አገር በቀል ኢኮኖሚ ሪፎርም ነው። ምዕራፍ የተለያየ ምዕራፍ ስለተሰጠው ነው። የስያሜ ጉዳይ ነው እንጂ ያው basically በዚህ ደረጃ ነው መታየት አለበት የሚለውን በደንብ መያዝ አለበት።
በነገራችን ላይ የ2017 በጀት ዓመት የፌዴራል መንግሥት ረቂቅ በጀት ለቀጣዩ አንድ ወር በዝርዝር ሲመከርበት ቆይቶ የኢፌዴሪ ጠቅላይ ሚኒስትር በተገኙበት ይጸድቃል ተብሎ ይጠበቃል።